ጤና ይስጥልን፣ እንደምን ሰነበታችሁ። ባለፈው አንድ ርዕስ ጀምረን ነበረ በቅን መሪ አካዳሚ። የ time management ን ከጨረስን በኋላ ሁለተኛው ክፍል ለማየት የፈለግነው የጀመርነው የ communications skills ወይንም የተግባቦት ኃይል በሚል ነው። በጣም ቁልፍ ክህሎት ከሚባሉ ክህሎት መካከል ቀዳሚውን የሚይዝ፣ በየትኛውም ቦታ የምንፈልገው፣ በህይወታችን ውስጥ ለስኬታችንም ለውድቀታችንም ትልቅ አስተዋጽኦ ያለው ቁልፍ ቁልፍ የሚባል የስኬት ሚስጥር አንዱ የተግባቦት ችሎታችን ነው። በየትኛውም ቦታ የምንፈልገው ባለፈው አይተነዋል። ለማስታወስ ያክል ስራ ለማግኘት ይሄ interview ላይ በአብዛኛው ከእውቀት በማይተናነስ መልኩ የራሳችንን የመግለጽ፣ ራሳችንን የመሸጥ፣ ያወቅነውን ነገር በአግባቡ የመግለጽ ችሎታችን ወሳኝነት አለው። ሰዎችን influence ለማድረግ በየትኛውም መስክ ሰባኪ በስብከቱ ይሁን፣ አስተማሪ በአስተማሪነቱ ይሁን፣ ወላጅ በወላጅነቱ ይሁን፣ ሰዎችን ማሳመን፣ ሰዎችን የእኛን ሀሳብ እንዲጋሩት የማድረግ፣ ሰዎች እንዲከተሉን ማድረግ፣ ይህ ሁሉ የ communications ትልቁን ቦታ ይይዛል፣ ትልቅ ጉልበት አለው። Negotiation ላይ ይሁን፣ በትንሹ የትኛውም ግብይት ላይ ይሁን፣ የትኛውም negotiations ሰጥቶ መቀበል ያለበት ቦታ ይሁን፣ እሱም communications ትልቅ ቦታ አለው። ክርክር የሚባለው ፍርድ ቤት ይሁን፣ ሌላ ቦታ ይሁን፣ ፖለቲካ መስመር ወይንም በየትኛውም ቦታ debate በሚፈልግ ቦታ ላይ communications ትልቅ ቦታ አለው። Relationships፣ ትዳር፣ ቤተሰብ መምራት፣ እሱም የተግባቦት ኃይል በጣም ቁልፍ ሚና አለው። ባለፈው ያየነው እሱን ነው። ይህንን communications skill እንዴት አድርገን አየነው? Seven keys፣ እስኪ በሰባት እናዋቅረው ለማየት እንዲመቸን። ባለፈው ሰፋ አድርጌው ነበር፣ አሁን ጠበብ አድርጌዋለሁ እና በሰባት ስናያቸው እነዚህ seven keys ለማየት እንዲመችን በሰባት group ብናደርጋቸው፣ classify ብናደርጋቸው፣ በሰባት ብንመድባቸው፣ እነዚህ ሰባት ቁልፎች የጠንካራ የስኬታማ ተግባቦት ቁልፎች ብንላቸው፣ አንደኛው ይሄ pathos የሚባለው በእንግሊዝኛ አሪስቶትል ነው። ይሄ pathos፣ logos፣ ethos እዩት። ሰውን ለማሳመን ሶስት ቁልፍ ነገሮች ያለው አንደኛው emotional appeals ነው። ሁለተኛው logical appeals ነው። ሶስተኛው credibility ነው። Pathos ማለት emotional appeals ነው። ዛሬ የምናየው አንደኛውን ዛሬ እናየዋለን። ሁለተኛው adaptability to audience ነው። አድማጭን ማወቅ፣ የሚናገሩትን ማወቅ፣ ለአድማጭ እንዲስማማ አድርጎ ማቅረብ፣ ለተማረው ላልተማረው፣ ለከተሜው ለገጠሬው፣ ለወጣቱ ለሽማግሌው ከፋፍሎ ይሄ ለዚህኛው አድማጭ ይመጥናል፣ በዚህ መልኩ ቢቀርብ እሱ ማለት ነው adaptability to audience። Clarity፣ simplicity፣ the six C's የሚባሉ አሉ። Clarity ብቻ አይደለም፣ ግልጽነትም ቀላል አድርጎ የማቅረብ ችሎታ፣ complete የማድረግ፣ እንደገና ትክክለኛ መረጃ የመስጠት six C's ይባላሉ፣ እናያቸዋለን። እሱ ደግሞ ሶስተኛው ቁልፍ ነው። እንግዲህ አራተኛው logos የሚባለው logical appeals ምክንያታዊ መሆን፣ ለምን የሚለውን መመለስ መቻል። ሰው መቼም በየትኛውም communications ይሄን ነገር ሲባል ለምን ይላል። Logical ነው ወይ? አመክንዮ አለው ወይ? ስሜት ይሰጣል ወይ? ትርጉም ይሰጣል ወይ? አይጣረስም ወይ? እያለ ይጠይቃል። እሱ ነው logos የሚባለው። ስለዚህ እሱን የመመለስ አቅም ነው። በአምስተኛው የምናየው credibility የሚባለው ነው። እውነት ነው ወይ? ተአማኒነት አለው ወይ? ይሄ ነገር መረጃ አለው ወይ? ምን ያክል እውነት ነው የሚለው ደግሞ ethos የሚባለው ወሳኝ ነው። እሱ አምስተኛው ነው። ለስኬታማ ተግባቦት ethos በጣም ወሳኝ ነው። Knowing the how and when፣ ምን እንደምንናገር ብቻ ሳይሆን የምንናገርበት መንገድ፣ በጣም ወሳኝነት አለው። ትልቁን ድርሻ የሚወስደው እንዲሁም ይሄ ነው። ከአንደበታችን የሚወጣው ቃል አንድ ነገር ነው። የምንናገርበት መንገድ፣ ስሜታችንን የምንገልጽበት መንገድ፣ ቃሉን የምናስተላልፍበት መንገድ፣ ቃሉን የምንገልጽበት መንገድ how የሚባለው እሱም ወሳኝ ነው። ጊዜም እንደዚሁ በየትኛው ጊዜ ቢነገር ይሻላል? መልካም ዜና ከሆነ በየትኛው ጊዜ፣ አሳዛኝ ዜና ከሆነ በየትኛው ጊዜ፣ ጠብና ጭቅጭቅ ያለበት ከሆነ በየትኛው ጊዜ፣ በትዳርም ውስጥ ሁሉ ያጋጥማል። በየትኛውም ጊዜ መነጋገር አይቻልም። እስኪ ቆይ ይዋል ይደር የሚባል ነገር አለ። መርዶም ሲነገር ጊዜ አለው። እሱ ማለት ነው how and when ማለት። መጨረሻውና በጣም ግን ወሳኝ የሆነው ደግሞ non verbal communications የሚባለው የድምፃችን አወጣጥ፣ የሰውነታችን እንቅስቃሴ፣ የአይናችን፣ የእጃችን እንቅስቃሴ። አሁን እዚህ ላይ እኔ እያሳየኋችሁ አይደለም እንጂ እጄን እያንቀሳቀስኩኝ ነው። የከንፈራችን እንቅስቃሴ፣ ሁሉም ነገር እንዲሁም በአብዛኛው communications በዚህ ነው የሚተላለፈው። ስለዚህ እነዚህ ሰባት ነገሮች ወሳኝ ናቸው። መጀመሪያ ላይ ያየነው መግቢያው እሱ ነው። እንደዚህ ከሆነ አሁን ይሄ የመጀመሪያውን እስኪ ምን ማለት ነው? Pathos ማለት፣ emotional appeals ማለት ምን ማለት ነው? እሱን ነው የምናየው። ይሄ ነው እዚህ ስዕሉ ላይ እንደምታዩት emotional appeals ማለት ይሄ ማለት ነው። ሰው የሚያዳምጠው የሚሰማው አይደለም። በጆሮ ይሰማል፣ የሚያዳምጠው ግን ሰው በልቡ ነው። ሰው ማዳመጥ የሚችለው ልቡን ሲከፍት ነው። በጆሮ የገባው በጆሮ ነው የሚወጣው። መስማትን ትሰማላችሁ፣ ነገር ግን አታስተውሉም፣ አታዳምጡም ይላል ቅዱስ መጽሐፍ። ሰው በጆሮ ነው የሚሰማው፣ የሚያዳምጠው ግን ወደ ልቡ የሚያስገባው መልእክቱን የሚቀበለው ግን በልቡ ነው። ሰው ልቡን እንዲከፍት ማድረግ እንዴት ይቻላል? ጆሮውን እንዲሰጥስ ራሱ ማድረግ እንዴት ይቻላል? Attention እንዲሰጥ ማድረግ እንዴት ነው የሚቻለው? የፈለገው ምክንያት ብንደረድርለት ሰው መጀመሪያ ጆሮውን እንዲሰጥ፣ ቀልቡን እንዲሰጥ፣ ቀልብ መስጠት የሚባል አለ። ቀልቡን መስጠት እንዴት ነው አንድ ሰው ቀልብ እንዲሰጠን ማድረግ የሚቻለው እንዴት አድርጎ ነው? ይሄ እዚህ ላይ እንደምታዩት emotional contagious ነው። ይጋባል፣ ይተላለፋል። ምንድን ነው እነዛ ሰዎች ሚስጥራቸው ምንድን ነው? ልብ ቅልጥ የሚያደርጉት ይህን ሰውዬ ወድጀዋለሁ ብለው ልባቸውን ሰጥተው፣ ጆሮአቸውን ሰጥተው፣ ቀልባቸውን ሰጥተው የሚያዳምጡት ሰው። አሁን ኢትዮጵያ ውስጥ ባሉ ምሳሌዎች ውሰዷቸው። እንዲሁ ይሄ ሰው እኮ በቃ ቀልቤን አሸፈተው የምንለው ሙሉ ቀልባችንን 30 ደቂቃም 60 ደቂቃም ሙሉ ቀልባችን ሰጥተን የምናዳምጠው ሰው ሚዲያም ሊሆን ይችላል፣ ሰባኪም ሊሆን ይችላል። ፖለቲከኛ እንኳን አሁን ጊዜ የሚገኝ አይመስለኝም። በተወሰነ ጊዜ ግን ነበረ። ያን ጊዜ ልባችን ያቀለጠው ፖለቲከኛው ምን ሆኖ ነው? Emotional contagious ማለት እሱ ማለት ነው። Emotional appeal ስለነበረ ነው። እንዴት ነው የሚመጣው? በአንጻሩ ደግሞ ይህ ሰው ንግግሩ ደረቅ ነው፣ እጅ እጅ ይላል፣ ለዛ የለውም የምንለው ደግሞ አለ። የፈለገው ምክንያት ቢያቀርብ፣ የፈለገው ትንተና ቢያቀርብ፣ ብዙ አሳማኝ ነገሮችን ቢያመጣ ግን እንኳን ልባችንን ጆሮአችንን መስጠት የሚከብደን ሰው ደግሞ አለ። ቅድም እንዳልኩት ስብከትም ሊሆን ይችላል፣ በሃይማኖት ትምህርት ቤትም ላይ ሊሆን ይችላል፣ የፖለቲካ ዲስኩርም ሊሆን ይችላል፣ የትኛውም አይነት ነገር ሊሆን ይችላል። በትዳርም ሊሆን ይችላል። ትዳር ላይ አስተውሉት። ትዳር ላይ እኮ Emotional connectivity ው ስላለ ነው። ያ magnetic በሆነ ጊዜ፣ እንደ ኤሌክትሪክ በሚነዝረው የፍቅር ጊዜ፣ ፍቅር ዕውር ነው በሚባልበት ጊዜ እኮ emotional appeal የሚባለው ይሄ pathos በነበረ ጊዜ ምን አለች ምን አለ አንባባልም። ጆሮአችንን ሰጥተን 30 ደቂቃም ይሁን 60 ደቂቃም ይሁን አንዳንድ ጊዜ 2 ሰዓት የሚወራበት ጊዜ አለ። Emotional connection ኑ ስላለ ነው። ስለዚህ ይህን emotional connection የሚፈጥሩ ሰዎች ናቸው communication ላይ ትልቅ ጉልበት ያላቸው። እንዴት አድርጎ ነው የሚቻለው? ሚስጥሩ ምንድን ነው? ያንን emotional contagious የሆነውን፣ emotional magnet የሆነውን፣ እንደ ኤሌክትሪክ የሚነዝረውን፣ ልባችን እንዲከፈት የሚያደርገውን፣ ቀልባችን እንዲሰበሰብ የሚያደርገውን ያንን እንዴት አድርጎ መፍጠር ይቻላል? ምንድን ነው የእነዚህ ሰዎች ሚስጥር? ይሄ ነው አንዱ የጠንካራ communication ስኬት ቁልፍ ያለው አንደኛው ይሄ ነው። Emotional appeal ወይንም እንደገና ልመልሰው፣ emotional appeal ወይንም pathos፣ አሪስቶትል pathos ያለው ልብ የሚያስከፍተው፣ ቀልብ የሚሰበስበው፣ እየሳቅን ፊታችን ፈክቶ እንድንሰማው የሚያደርገን፣ እንዳይሰለቸን የሚያደርገን፣ መልእክቱን እንድንቀበል influence የሚያደርገን ይሄ ጥበብ ምንድን ነው? ለየትኛውም ይሰራል። Interview ላይ ስትቀመጡ መጀመሪያ የ interview አድራጊውን ሰው ቀልብ መሳብ የሚቻለው ይሄ pathos ሲኖር ነው። ትዳር ላይ pathos ሲኖር ነው። ልጅ ማሳደግ ላይ pathos ያስፈልጋል። ፖለቲከኛው pathos ይፈልጋል። ሰባኪው pathos ይፈልጋል። አስተማሪው pathos ይፈልጋል። ጠበቃው pathos ይፈልጋል። እንዴት አድርጎ ማምጣት ይቻላል ይሄን skill? እሱን ነው የምናየው ዛሬ። ስለዚህ የመጀመሪያው ይሄ ነው። Ethos፣ pathos፣ emotional appeal ያልነው ይሄንን ነው። ሁለተኛው ነው logos፣ logical appeal ነው። Logical appeal ነው። ሰው እንግዲህ አንዱ ትልቁ ሚስጥር ይሄ ነው። እዚች ላይ ይችን ተናግሬያት ልለፍ። ሰው ምክንያታዊ ፍጡር ነው። በምክንያት ያምናል። ለምን ብሎ ይጠይቃል። ይሄ ነገር ስሜት ይሰጣል አይሰጥም ይላል። ይሄ ነገር ይፋለሳል አይፋለስም ይላል። ይጣረሳል አይጣረስም ብሎ ይጠይቃል። ያስኬዳል አያስኬድም ይላል። ይሄ ነገር እርስ በርሱ ይፋለሳል አይፋለስም ይላል። እሱ logos ወይንም logical appeal የሚባለው ነው። Pathos ደግሞ ሰው ምክንያታዊ ፍጡር እንደሆነ ሁሉ ስሜታዊ ፍጡር ነው። እንዲያውም ጥናቶችም የሚያሳዩት፣ በሕይወታችሁም እዩት፣ ከምክንያት ይልቅ ብዙ ጊዜ ስሜት ያጠቃናል። አሁን ለምሳሌ የፈለገው እውቀት ያለው ሰው ቢሆን፣ ይሄ ሰው ታዋቂ ሰው ነው ከተባለና ታዋቂ ሰው ያልሆነን ሰው እኩል ማን ይሰማዋል? Pathos እሱ ማለት ነው። ታዋቂ ሰው ከሆነ ብዙ ሰው ይሰበሰባል። ያነሰ እውቀት እንኳ ቢኖረው logos ኡ ወይም logical appeal ኡ ብዙ የሆነ፣ በጣም ያወቀ፣ የተመራመረ፣ የተራቀቀ፣ በንግግሩም ክህሎት ያለው፣ የሰውን ልብ ማስመጥ የሚችል ሰው ቢሆን እንኳ መጀመሪያ ታዋቂ ሰው ካልሆነ ማን ይሰማዋል? Pathos ማለት እሱ ማለት ነው። ብዙ ጊዜ በፖለቲካውም፣ በማህበራዊውም፣ በሃይማኖታዊውም በብዙ መስክ እዩት፣ አብዛኛው ሰው ለስሜት ይገዛል። ስለዚህ ይሄ ትልቅ ቦታ አለው ማለት ነው፣ pathos ወይም emotional appeal። ስለዚህ ሰውን እንዴት አድርጌ emotional appeal አድርገዋለሁ? አንድ ሌላ ምሳሌ ልስጣችሁ። ሁል ጊዜ የሚገርመኝ ነገር ነው። አንድ ሰው አሁን psychiatrist ወይንም የአእምሮ የስነ ልቦና አማካሪ የሚባሉ ሰዎች ላይ ሂዶ አንድ ሰው የልቡን የሚተነፍሰው፣ ለወላጅ ወይም ለሌላ ሰው ግን ማጋራት፣ ብሶቱን ችግሩን ማጋራት እምቢ የሚለው፣ የማይፈቅደው ምን ስለሚሆን ነው? Because of emotional appeal ነው። ያዳምጠኛል፣ ችግሬን ይረዳልኛል፣ መፍትሄ ይሰጠኛል ብሎ ስለሚያምን ነው። Emotional appeal ማለት እሱ ማለት ነው። Emotional appeal trust ነው። Emotional appeal ማለት connection ነው፣ ማግኔት ነው። ቅድም እንዳልነው የሚነዝር ኤሌክትሪክ ነው፣ ሰውን የሚያቀራርብ ነው። ስለዚህ እነዚህ ነገሮች ታዲያ እንዴት ይመጣሉ? አሁን ትልቁ ቁልፍ የምናየው እሱን ነው። እንዴት ነው የሚመጣው? የሚመጣው በእነዚህ በአራት መንገዶች ነው። The hook factor አለ። The hook ማለት የመጀመሪያው attention የምንስብበት ነው። First impression የሚባለው ነው። The hook እሱ ነው። Interview ም ላይ first impression matters፣ ሚዲያም ላይ first impression matters፣ ስብሰባም ላይ first impression matters። The hook ይባላል። በሳይንሱ the hook ብለውታል። The hook። ሁለተኛው the likability factor፣ ምን ታውቃለህ የሚለው እንዳለ ሆኖ የመወደድ ጸጋ፣ የመደመጥ ጸጋ likability factor። ሶስተኛው the charisma factor፣ ሞገስ የሚባለው፣ ክብር የሚባለው charisma ማለት እሱ ማለት ነው። Respect፣ charisma፣ ሰውን የመሳብ አቅም charisma፣ በሰው ፊት ሞገስን ማግኘት charisma። እንግዲህ አንዱ በመጽሐፍ ቅዱስ አሁን አንድ ያለ ትልቅ እሳቤ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት ከሚያስገኛቸው፣ በእግዚአብሔር ከሚያስገኛቸው ጥቅሞች አንዱ charisma ነው። የመወደድ ጸጋ፣ የመሰማት የመደመጥ ጸጋ፣ የመከበር ጸጋ፣ በሰውና በእግዚአብሔር ፊት የመደመጥ የመሰማት ጸጋ። እግዚአብሔርን መፍራት ብሎ ጠቢቡ ሰለሞን ሲል በእግዚአብሔር ፊት ሞገስ እንድታገኝ፣ በሰውም ፊት ሞገስ እንድታገኝ፣ በሰውም ፊት የመወደድ ጸጋ እንዲኖርህ ነው የሚለው። Charisma አባቶቻችን እናቶቻችን ሲመርቁ እንደሱ ነው የሚሉት አይደል? በሰው ፊት የመወደድ ጸጋ ይስጥህ ይላሉ። Charisma የሚባለው እሱ ነው። አራተኛው emotional intelligence ወይም EQ factor የሚባለው ነው። እናየዋለን። እነዚህን አራት ነገሮች ናቸው pathos፣ emotional appeal፣ ቀልብ የመግዛት አቅም፣ የሰው ልብ የማቅለጥ አቅም፣ የመደመጥ አቅም፣ pathos፣ emotional appeal የነዚህ የአራት ነገሮች ውጤት ነው። እናያቸው በዝርዝር። እንግዲህ እኔ ማነኝ ስትሉ መጀመሪያውኑ በየትኛውም ጊዜ በየትኛውም relationship communication በጣም it's so important። በትዳር ውስጥ፣ በጓደኝነት ውስጥ፣ በስራ በየትኛውም ጊዜ መቼም communication በየቀኑ ማንጠቀምበት ጊዜ የለም። ለዛ ነው ለስኬታችንም ለውድቀታችንም ትልቅ አይነተኛ ሚና አለው ያለው። ስለዚህ እነዚህን ጥያቄዎች እናንተ ጠይቁ። በኋላ ካየናቸው በኋላ ተመልሰን እንመጣባቸዋለን። እንግዲህ the hook የሚባለው የመጀመሪያው attention grab የማድረግ፣ ቀልብ የመሳብ። ገና አንድ አሁን እዩዋቸው በጣም ስኬታማ የምትሏቸውን ኢትዮጵያ ውስጥ ማን ነው እንደዚህ አሁን ይሄ emotional appeal ላይ አንድ ማየው ይሄ ኮሜዲያን እሸቱ የሚባል፣ ትልልቅ ሚዲያዎችን ውሰዱ፣ ወይስ ሰይፉ ነው ወይስ እንዲህ እንዲህ ትልልቅ የሚባሉ ሚዲያዎች። አሁን እሸቱ ይሄ ኮሜዲያን እሸቱ በጣም ትልቅ ጥበብ ያለው ይመስለኛል። በጣም ከማያቸው ሰዎች አንዱ emotional appeal ን በደንብ የሚጠቀምበት እሱ ይመስለኛል። የኔ ግምት ነው፣ የኔ አረዳድ ነው። እንዴት ነው attention grab ማድረግ የሚቻለው? Attention ሰው ቀልቡን ትኩረቱን እንዲሰጥ ማድረግ የሚቻለው እንዴት አድርጎ ነው? The hook የሚባለው እሱ ማለት ነው። Relate ማድረግ።
እና እነዚህ ሰዎች እንግዲህ አንዱ ጥበብ መጀመሪያ እነዚህ profound የሆነ opening statement ኣችን በየትኛውም ንግግር ጊዜ ገና ስንመጣ first impression matters። Interview ም ይሁን ስብሰባም ይሁን ንግግርም ስናደርግ ይሁን ሚዲያም ላይ ይሁን first impression matters። እነዚህ እዚህ አሁን በምሳሌ ላይ ያቀረብኳቸው በታሪክ ውስጥ የሚጠቀሱ ናቸው። ይሄ "I have a dream" ታውቁታላችሁ። ሲጀምር እንደሱ ነው የጀመረው። "I have a dream" ነው የሚለው። I have a dream በጣም attention grab የሚያደርግ፣ ቀልብ የሚሰበስብ፣ ልብን ጆሮን እንድንሰጥ የሚያደርግ ቃል ነው። ምንድን ነው I have a dream? ተስፋ በሌለበት ጊዜ I have a dream ማለት ምን ማለት ነው? ምን ማለት ነው? አሁን ጆሮውን ይሰጣል ሰው። ከዛ ልቡን መክፈት ይጀምራል። ቀልቡን ይሰበስባል። ካንተ ጋር ይሆናል። Relate ያደርጋል። Relate ሲያደርገው ደግሞ ምንድን ነው የሚለው? የነሱን ብሶት እያነሳ ነው የሚናገረው። ችግሮቻቸውን የእሱ ችግር የነሱ ችግር እንደሆነ relate ያደርጋል። የነሱ ብሶት የእሱ ብሶት የነሱ ብሶት እንደሆነ። አሁን አንዳንድ ጊዜ አንድ ሰው ሲናገር ይሄማ ለእኔ ነው የሚናገረው ይላል። የስብከት ዘዴ ማለት ይሄ ማለት ነው። የማስተማር ጸጋ ማለት ይሄ ማለት ነው። ፖለቲከኞች ይህንን ነው የሚጠቀሙት። ፍርድ ቤት ላይ፣ ጠበቃ ላይ፣ የትኛውም communication marketing ላይ ይህ ሁሉ communication skill ይፈልጋል። ስለዚህ የመጀመሪያው the hook የሚባለው ነው። The hook ቀልብ የመሳብ፣ attention የመሳብ፣ traction ይባላል በእንግሊዝኛ። Traction ምንድን ነው ይሄ ነገር ብሎ እንዲሰበሰብ የሚያደርገው። በመጽሐፍ ቅዱስ አሁን አለ፣ ጊዜ ስታገኙ ይዩት። በመጽሐፍ ቅዱስ የምታነቡ ሰዎች ሐዋርያት ሥራ ምዕራፍ 2 ላይ ሐዋርያው ቅዱስ ጴጥሮስ የመጀመሪያውን ንግግር በሚያደርግበት ጊዜ እንዴት አድርጎ ቀልባቸው እንደሰበሰበው፣ እናንተ የእስራኤል ሰዎች ሆይ፣ እናንተ እንደምታስቡት እነዚህ ሐዋርያት የወይን ጠጅ ጠጥተው ወይንም ጉሽ ጠጥተው የሰከሩ እንዳይመስላችሁ። What አሉ ማለት ነው። Then what? ጉሽ ጠጥተው አይደለም፣ እናንተ እንዳሰባችሁት አይደለም። አሁን attention ኣቸውን ሰጡ። ከዛ በኋላ ነው influence የሚያደርገውን ንግግር፣ ስብከቱን፣ ቃለ እግዚአብሔሩን እያመሳጠረ የሚነግራቸው። ይሄ በሃይማኖት ላላችሁ ሰዎች ነው። ስለዚህ በየትኛውም መስክ ያገለግላል ማለት ነው። እንድታዩት ነው። በንግዱም ይሄ እዚህ ላይ ስቲቭ ጆብስም ያለው በዛ አንጻር ልትረዱት ትችላላችሁ። The hook አንዱ ነው። ሌላው ሁለተኛው ይሄ likability factor የሚባለው ነው። መቼም ይሄ በየቀኑ የምናየው ነገር ነው። የምናምነውን የምንወደውን ሰው እና የማናውቀውን ሰው እኩል አንሰማው። እንዲሁም በኢትዮጵያ አንድ አነጋገር አለ፣ በሌላም ይተረጎማል፣ ለዚህኛውም ግን ይስማማል። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል እና በጣም ይገርመኛል። እሱ powerful አነጋገር ነው። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል። Likability factor ማወቅ ይሄ relate የምናደርገው አሁን ለምሳሌ አንድ ሰው መጥቶ የሆነ ነገር አዲስ ነገር ልንገዛ፣ ቤትም ልንገዛ ወይም መኪና ልንገዛ ወይም ሌላ እቃ ልንገዛ የምናውቀው ሰው ከነገረን፣ አይ ሞክሬዋለሁ ጥሩ እቃ ነው፣ ወይም እከሌን ስማው እኮ ይሄ እንደው የሚናገረው ነገር የሚያስተምረው ነገር ጥሩ ነው ብሎ ከነገረን፣ ቴሌቪዥን ላይ ከሚነገር የምናውቀው ሰው ከነገረን እሱ እናምነዋለን። Likability factor ማለት እሱ ማለት ነው። Social factor በጣም ትልቅ ነገር አለው። Emotional resonance አለው። Rapport relatability አለው። Resistance ኣችን ይቀንሳል። ልባችን ይከፈታል። እና ይሄ የተጠና ጥናት ነው። አንድ ጥናት likability factor ምን ያክል ጉልበት እንዳለው በአብዛኛው ሰዎች የሚያዳምጡት ሰው የሚወዱትን ሰው ነው፣ የሚያምኑትን ሰው ነው፣ የሚቀርቡትን ሰው ነው፣ celebrity ብለው የሚያስቡትን ሰው ነው፣ ብዙ ሰው የሚከተለውን ሰው ነው። YouTube ም ላይ እዩት። Likability factor በጣም አሁን ለምሳሌ ብዙ ሰው ያየው ከሆነ እንዴ ብዙ ሰው አይቶታል ብለን እንሄዳለን። Influencing ላይ እናየዋለን። ሌላ ኮርስ አለ፣ እዛ ላይ እንመለስበታለን በሰፊው። ግን likability factor ትልቅ ጉልበት አለው፣ ትልቅ ጉልበት አለው። እሱ እንድታዩት ፈልጌ ነው። ግን በደንብ እንየው። ምን ማለት ነው? ምን ሲሆን ነው likability factor ተወዳጅ መሆን እንዴት ነው የሚቻለው? በንግግር ውስጥ ነው። አሁን በንግግር ውስጥ ተወዳጅነትን ማትረፍ እንዴት ይቻላል? የሰውን ቀልብ የሚገዙ፣ የሰውን ልብ የሚማርኩ ሰዎች ምን አይነት ሰዎች ናቸው? አንደኛው warmth and trust ያስፈልጋል። ሞቅ ያለ ንግግር። ፍዝዝ ብሎ ወይንም ደግሞ እየተቅለሰለሰ የሚመጣ ሰው ምንድን ነው? አብሮ የእናንተን mood ነው የሚያጠፋው። ቅድም እንዳልነው contagious ነው። Contagious ስለሆነ ተላላፊ ነው፣ ይጋባል። Warmth ከሆነ፣ ሞቅ ያለ ከሆነ፣ ደመቅ ያለ ከሆነ፣ ጉልበት ያለው energetic ከሆነ ያንን ሰው more ትወዱታላችሁ። ሰው ደግሞ እንደሱ ነው የሚያነቃቃ ነገር። አሁን ይሄ አነቃቂ ንግግሮች እኮ ብዙ ጊዜ ብዙ substance ያላቸው አይመስለኝም። አሁን እዛም ኢትዮጵያም ውስጥ አንዳንድ ቦታዎች ላይ ሲነገሩ አያለው። ግን ያን ያክል substance ኖራቸው ነው I don't think። ግን likability factor ይፈጥራሉ። ሞቅ ያሉ ናቸዋ፣ inspiring ናቸዋ። ስለዚህ optimism ብዙ ጊዜ uplifting ናቸው። እና ይሄ ደግሞ አለ። አሁን አንዳንድ ጊዜ ይሄ ዝም ብሎ በጣም ደመና ላይ የመንሳፈፍ ነገርም አለ። እኔ ብዙ አልቀበለውም። Realistic optimism ነው እንጂ ዝም ብሎ ይሄ አንዳንድ ጊዜ ከብልጽግና ወንጌል አይነት ነገር ከሱ ጋር የተያያዙ ከእምነቱን በራሳችሁ ህይወት እኔ አልስማማም፣ አልቀበለውም። ከ reality የወጣ በደመና ላይ የመንሳፈፍ የመቃዠት ነገር እሱ አይደለም። ግን realistic የሆነ optimism፣ warm body language፣ pleasant የመሆን፣ approachable የመሆን። Likability factor እኮ አንድ ሰው አሁን ለምሳሌ በጣም ልቅም ያለች ቆንጆ ሆና ግን የደስ ደስ የላትም የምትባል ሰው likability factor እኮ ማለት እኮ ነው። That is the quality of being pleasant, approachable የመሆን ጉዳይ እኮ ነው። ስለዚህ በየትኛውም ዘርፍ ይሰራል። የደስ ደስ ያለው፣ ሲቀርቡት ተጫዋች የሆነ፣ warm የሆነ፣ respectful መሆን፣ humility ም ትልቅ ቦታ አለው። ትህትና አሁን ለምሳሌ ትሁት የሆነ ሰው እና authentic የሆነ ሰው trust ይደረጋል more። ትህትና አንዱ ትልቁ ነገር ሰውን ለማሸነፍ influence ለማድረግ ትልቅ ጉልበት አለው humility እና likability factor ላይ ይመጣል። አሁን እያወራን ያለነው ስለ emotional appeal ወይንም pathos በ communication ላይ አንዱ ትልቁ factor likability factor ነው። ሁለተኛው መጀመሪያ ያየነው የነበረው the hook የሚባለው መግቢያው ነው፣ attention መሳብ ነው። ሁለተኛው ግን ተወዳጅነትን ማትረፍ ነው። Inspire ማድረግ፣ optimism፣ respectful መሆን፣ ትሁት መሆን፣ authentic ወይንም እውነተኛ መሆን፣ warm body language፣ እነዚህ ሁሉ አይነተኛ ቁልፍ ሚና አላቸው። ሞክሩት። Interview ም ላይ ቁጭ ስትሉ warm body language is important። እጃችሁን እግራችሁን አትዘጋጉት። አሁን እጅን መዝጋት አትድረስብኝ ማለት ነው። Closed መሆን ነው። First impression ያበላሻል። Respectful መሆን። አሁን የትኛውንም ሰው ዘበኛው እንኳን communicate ስታደርጉት የፈለገው መስሪያ ቤት የትኛው መስሪያ ቤት ስትገቡ ዘበኛውን respect ያደርጋችሁት እለፍ እለፍ ይላችኋል። እሱ ከዘጋውስ ተዘግተህ ትቀራለህ። የፈለገው የትኛውንም ሰው ማግኘት እድል እያላችሁ ዘበኛው እኮ ሊከለክል ይችላል። Respectful መሆን፣ humble መሆን፣ በ communication ውስጥ ደግሞ ሰው ከአንጀት ነው ከአንገት የሚናገረው። Authenticity ማለት እሱ ማለት ነው። ከአንገት ነው ከአንጀት ነው የሚናገረው። ሰው ልቡን የሚከፍተው ከልባችን ስንናገር ነው። አሁን አንዳንድ ጊዜ ይታወቃል እኮ፣ ሰባኪውም ይታወቃል። አንገቱ ጋር ሲሆን ሲተናነቀው ከልቡ ሳይሆን ዝም ብሎ ድራማ ሲተውን፣ ከልቡ ያልሆነውን ነገር ሲሰብክ ይታወቃል። ወደ ሰው ልብ የማይገባው በሱ ምክንያት ነው። Authenticity is so important። Credibility እናየዋለን ብቻውን አንድ factor ሆኖ። ለጊዜው ግን likability factor ሁለተኛው ነው። Emotional appeal ነው አሁን እያየነው ያለው ነው። ሶስተኛው charismatic የሚባለው charismatic factor፣ charismatic ማለት confidence ያለው ሰው ማለት ነው። Eloquence፣ ሲናገር አቤት አቤት ንግግር ምን እንለዋለን? ስምጥ የሚያደርግ፣ ቅልጥ የሚያደርግ፣ ይዞን አብሮ የሚጓዝ፣ magnetic የሆነ፣ bold የሆነ፣ authoritative የሆነ፣ enthusiasm፣ ይሄ በጣም በቃ energy ያለው ሰው it matters, it matters። ቀልብ የሚገዛው እንደሱ አይነት ነው። ስለዚህ በየትኛውም ጊዜ ንግግር አሁን ብዙ ጊዜ ድምፃችን፣ አሁን እኔ ኢትዮጵያ እያለሁኝ interview ላይ ሰዎች ያጋጥሙኝ ነበረ እና ብዙ ጊዜ ከማየው ድምፃቸው የማይሰማ፣ eloquence is so important, bold። እና እነዚህ ደግሞ charismatic የሆኑ ሰዎች story telling አላቸው። አሁን ብዙ ፖለቲከኞችን እዩዋቸው፣ story tell ያደርጋሉ። ይሄ ታሪክ የመንገር፣ ብዙ ጊዜ ከአድማጮቻቸው ጋር ራሳቸውን ያመሳስላሉ። እኔ እናቴ እንዲህ አድርጋ፣ አባቴ እንዲህ አድርጎ፣ በድህነት አድጌ፣ እንዲህ አድርጌ፣ እንዲህ አድርጌ፣ በብዙ ውጣ ውረድ። ለምንድን ነው እንደሱ የሚሉት? የአድማጮቻቸውን የተከታዮቻቸውን ልብ መማረክ ነው። Charismatic factor የሚባለው እሱ ማለት ነው። ከዛ ውጭ ደግሞ charismatic በተለይ በተለይ እኔ እንግዲህ ቅድም እንዳልኩት ከእግዚአብሔር ከሚገኙ ጸጋዎች፣ ከእግዚአብሔር ከሚገኘው ትልቁ ሀብት አንዱ በሰው ፊት የመደመጥ ጥበብ ሞገስ ነው። ስለዚህ charismatic factor ፈሪሃ እግዚአብሔር ከሚያስገኛቸው ጥቅሞች አንዱ እሱ ነው። መጽሐፍ ቅዱስ የሚነግረን እሱን ነው። በተለያየ ቦታ አንብቡት። Charisma እሱ ነው። ስለዚህ በዛም መልኩ አየዋለሁ። እንደ እምነታችሁ ልትረዱ ትችላላችሁ። የመጨረሻው አራተኛው factor emotional appeal፣ ተደማጭነት የሚፈጥረው፣ ቀልብ ለመግዛት የሚያስችለው፣ የሰውን ጆሮ ለመሰብሰብ የሚያስችለው፣ communication ኣችን ሰው እንዲሰማን እንዲፈልግ የሚያደርገው አንዱ ይሄ emotional intelligence የሚባለው ጥበብ ነው። Emotional intelligence ራስን ማወቅ ማለት ነው። የመጀመሪያው ነገር እሱ ነው። Self awareness ነው። ምንድን ነው የሚያምርብኝ? እንዴት ብናገር ነው የሚያምርብኝ? አሁን interview ላይ ቁጭ ብላችሁ አንዳንድ ጊዜ መሳቅ ጥሩ ነው። የሰውን ቀልብ ይሰበስባል፣ የሰውን ልብ ይከፍታል፣ የሰውን attention ይሰጣል። ያ ሰው ልቡን እንዲከፍትልን ያደርጋል። ግን ብዙ መሳቅ ደግሞ ጥሩ አይደለም። Self awareness ያስፈልጋል። Body language ኣችን የ self awareness ውጤት ነው። ሰውነታችንን እኮ ብዙ ጊዜ body language እኮ ከምንፈልገው ውጪ መልእክት የሚያስተላልፈው self awareness ስለማይኖረን ነው። አንቆጣጠረውም። Self awareness is so important። ብዙ ጊዜ በንግግራችን ላይ ጸጸት የሚመጣው እኮ self awareness ስለሚጎለን ነው። ውይ እንደዚህ ባልተናገርኩ ነበር የምንለው። Self awareness is so important። ምንድን ነው መናገር ያለብኝ? ምንድን ነው የሚያምርብኝ? ምንድን ነው የማያምርብኝ? የትኛው ቀልድ ነው ጥሩ? ቀልድ ጥሩ ነው። ቀልድ emotional appeal ያመጣል። ቀልድን የመሰለ፣ ማዋዛትን የመሰለ፣ ከፍትፍቱ ፊቱ እንደሚባለው body language ን ሳቅን የመሰለ ነገር የለም። ግን እሱም መቼ ነው የሚያምረው? መቼ ነው የማያምረው? በሀዘን ባሉ ሰዎች መካከል አሁን emotional intelligence ሁለተኛው part እሱ ነው። የሰዎችን ሀዘን፣ የሰዎችን ችግር፣ የሰዎችን ሁኔታ፣ ያሉበትን ሁኔታ እያለፉበትን ያለውን ችግር፣ ሀዘናቸውንም ተስፋቸውንም ብሶታቸውንም ስቃያቸውንም የመረዳት አቅም ነው። Emotional intelligence ን የመሰለ ነገር የለም። የሰዎችን ብሶት መረዳት የሚችል ሰው ሰው ያዳምጠዋል። ቅድም ያልነው ይሄ የ psychiatrist ኦቹ፣ እነዚህ የስነ ልቦና ባለሙያዎች ሰው የሚያዳምጣቸው፣ ካህናትን ሰው የሚያዳምጣቸው ለምንድን ነው? Because እነሱ በሱ ጫማ ሆነው ስለሚረዱ። መጽሐፍ ቅዱስ ላይ አሁን ያሉ ታሪኮች በሙሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚናገርበት ጊዜ emotional የችግራቸውን የሚረዳበት መንገድ የሚባለው emotional intelligence ነው። የሰዎችን ችግር መረዳት የሚችሉ መሪዎች ሰው ይወዳቸዋል። በተቃራኒው ሲሆንስ፣ በሰው ቁስል እንጨት የሚሰዱ ሰዎችስ የባሰ በደል የሚሆንባቸው፣ ከችግራቸው በላይ ችግር የሚሆንባቸው፣ ያ ቃል ነው የበለጠ የሚሰብራቸው። ስለዚህ emotional intelligence ማለት እሱ ማለት ነው። ምንድን ነው feel እያደረጉ ያሉት? እያለፉበት ያለው ሁኔታ ምንድን ነው? ብሶታቸው ምንድን ነው? ችግራቸው ምንድን ነው? አለን የሚሉት እውነት ምንድን ነው? ተስፋቸውስ ምንድን ነው? መስማት የሚፈልጉትስ ምንድን ነው? መስማት የማይፈልጉት ምንድን ነው? Culture ኣቸው ምንድን ነው? ባህላቸው ምንድን ነው? ታሪካቸው ምንድን ነው? በሃይማኖታቸው ውስጥ እንዲነሳላቸው የሚፈልጉት ምንድን ነው? ይህን ሁሉ የመረዳት አቅም ነው emotional intelligence። አራተኛው እሱ ነው። መጨረሻ ላይ ከእሱ ጋር አብሮ ያለው vulnerability ነው። ራሳቸውን vulnerable ማድረግ የሚችሉ ሰዎች፣ አሁን ብዙ ጊዜ የምንሰማቸው ሰዎች፣ ታሪኮቻቸውን በሚነግሩን ጊዜ relate የምናደርጋቸው ሰዎች፣ እየተናገሩ የምናለቅስላቸው ሰዎች፣ አብረን የምናለቅስበት ጊዜ አለ። አብረን የምንስቅበት ጊዜ አለ። ምን ሲሆን ነው? Vulnerable ሁነው እኔ በዚህ ችግር ውስጥ፣ በዚህ ችግር ውስጥ፣ በዚህ ችግር ውስጥ አልፌ ነው እዚህ የደረስኩት ሲሉ፣ አንደኛ authentic ነታቸው፣ እውነተኝነታቸው፣ ሁለተኛ ደግሞ ለካ ይሄን ችግር እኔ ብቻ አይደለም እያለፍኩበት ያለው፣ ይሄም ሰው በእኔ ችግር አልፏል ብለን ስለምንረዳው እዛ ሰው ጋር relate እናደርጋለን። Emotional connection ማለት እሱ አይደለ? ቀልብ መግዛት ማለት እሱ ማለት አይደለ? ልብ መግዛት ማለት እሱ ማለት አይደለ? የሰውን attention መሳብ ማለት እሱ ማለት አይደለ? ተደማጭነት ማለት እሱ ማለት አይደለ? Vulnerability ትልቅ ነገር ነው። አሁን ብዙ ጊዜ ብዙ ሰባኪዎች ራሳቸውን ሌላ ዓለም ውስጥ ናቸው። የመጽሐፍ ቅዱስ ታሪክ ብቻ እየተናገሩ ሌላው ሰው ግን በዚህ ዘመን እንዴት ነው የሚኖረው? መውደቅና መነሳት ምን ይመስላል? እሱን ነው መስማት የሚፈልገው። አሁን ብዙ ጊዜ ሰባኪዎች የሚስቱት እሱን ነው። Be vulnerable። እኔም በእናንተ ችግር ውስጥ ወድቄያለሁ፣ እኔም አልፌያለሁ፣ ብዙ ጊዜ ወድቄ ብዙ ጊዜ ተነስቻለሁ፣ እናንተ ብቻ አይደላችሁም ሲል አንድ ሰው ነው እንዴ? ስለዚህ እኔም ተስፋ አለኝ እንዴ ብሎ ያዳምጣል። Vulnerability ትልቅ ጉልበት ነው። ግን እሱም አቅም ይፈልጋል፣ አቅም ይፈልጋል፣ ብስለት ይፈልጋል፣ ብቃት ይፈልጋል። Vulnerability ያቸውን አሁን ብዙ ጊዜ ራሳቸውን ልክ ሁሌ አዋቂ እንደሆኑ አይደለም። እሱማ ማን ያዳምጠሃል? ንጹህ አድርጎ የሚያቀርበው እሱ ማን ያዳምጠሃል? እኔ እኮ የምፈልገው እንደኔ የሚወድቅ፣ እንደኔ የሚቸገር፣ ከችግሩ ደግሞ መነሳት የቻለ ሰው ታሪክ ስታዳምጡ ብዙ ጊዜ የምትሰሙበት ምክንያት vulnerable የሆነው ሰው አሃ እሱም ይህን ችግር ካለፈው እኔም አልፈዋለሁ ማለት ነው ብሎ ሰው relate ያደርጋል። Emotional intelligence ማለት relatability ማለት ነው። ስለዚህ እንግዲህ ሲጠቃለል ይሄ ትልቁ ጉልበት የሚባለው emotional factor ያልነው pathos፣ emotional appeals የእነዚህ አራት the hook፣ the likability factor፣ the charisma factor እና the emotional intelligence factor፣ እነዚህን አራቱን በደንብ እዩዋቸው፣ በደንብ ተለማመዷቸው። ልጆችን ለማሳመን፣ በትዳር ውስጥ መልካም ግንኙነት እንዲኖር፣ በስራ ቦታ አለቃችንን ልብ ለመግዛት፣ በስብሰባ ተደማጭነት ለመኖር፣ ሰባኪ በስብከቱ ለማሸነፍ፣ ጠበቃ በጥብቅናው ለማሸነፍ፣ ፖለቲከኛው ተሰሚነት ተደማጭነት እንዲኖረው፣ የሀገር የሽማግሌ ተደማጭነት እንዲኖር፣ በየትኛውም ቦታ እነዚህ ቀልብን ለመግዛት፣ ልብን ለመግዛት፣ ተደማጭነትን ለማትረፍ the hook factor፣ the likability factor፣ the charisma factor፣ the emotional intelligence factor ቁልፍ ቦታ አላቸው። እዚህ ላይ እንጨርስ ዛሬ። እግዚአብሔር ይስጥልኝ። በሚቀጥለው ሌሎቹን ደግሞ ባለፈው እንዳልኩት አሁን ቀጣዩን adaptability to audience፣ አድማጭን መረዳት እና አድማጭን ተረድቶ ደግሞ አድማጭን በሚመጥነው መልኩ communication ን በዛ መልኩ ማዘጋጀት እንዴት ይቻላል የሚለውን በሚቀጥለው እናየዋለን። የዛ ሰው ይበለን። እግዚአብሔር ይስጥልኝ።